የሰማያዊ ፓርቲ የቀድሞ የህዝብ ግንኙነት ኃላፊ ታሰሩ። የቀድሞ የሰማያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ ታህሳስ 18 ቀን 2008 ዓ.ም መታሰራቸው ታወቀ። አቶ ዮናታን ታህሳስ 18 ቀን 2008 ዓ.ም በመደበኛ የማስተማር ስራቸው የጠዋቱን ክፍለ ጊዜ አስተምረው እንደጨረሱ ለእረፍት ወጣ ብለው ሳይመለሱ መቅረታቸውን ስማቸው እንዳይገለጽ የፈለጉ የቅርብ ጓደኞቻቸው ገልጿል። አቶ ዮናታን ያለ ወትሯቸው ለእረፍት እንደወጡ ሳይመለሱ ቢቀሩም ብዙም ትኩረት እንዳልሰጡት የገለጹት ጓደኞቻቸው አመሻሹ ላይ ቤተሰቦቻቸው በሞባይል ስልካቸው ሲደውሉ ዝግ እንደሆነ ነግሯቸው የት እንደሄዱ ወይም አብረዋቸው ከሆኑ እንዲነግሯቸው ሲጠየቁም እነሱም መደናገጣቸውን ተናግሯል። በጋራ ወደሚያውቋቸው ሁሉ ሲደውሉ የለም፣ አላየነውም፣ አልተደዋወልንም ከሚሉ መልሶች ውጪ አይተናቸዋል የሚሉ ሳያገኙ እንደቀሩ አስረድተዋል። አቶ ዮናታን ታህሳስ 19 ቀን 2008 ዓ.ም በፖሊሶች ታጅበው ወደ መኖሪያ ቤታቸው ሄደው እንደነበርና ቤታቸው መፈተሹም ታውቋል። በምን ምክንያትና ለምን እንደታሰሩ ግን ገና አለመታወቁን፣ አሁን የሚገኙት በፌዴራል ፖሊስ ወንጀል ምርመራ ማዕከላዊ መሆኑን ለማወቅ ተችሏል። አቶ ዮናታን ከሰማያዊ ፓርቲ ለምን እንደለቀቁ በተለያየ ጊዜ ለቀረበላቸው ጥያቄ ምላሽ ለመስጠት ፈቃደኛ አለመሆናቸውን መዘገባችን ይታወሳል። ዘገባው የሪፖርተር ጋዜጣ ነው።